አማረኝ ይቅር።
እያማረ ይቀራል። ነይ እሺ፣ ስንቴ
አትብላሽ።
ችግር የለም።
እሺ position ቀይሮ አህማን ሰበራ።
ሳራ ፎቶ ታትብላሽ። አዎ ዞር እንደዚህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። ከእህቴ ጋር እናቴ ጋር እየሄድን ነው ዛሬ። እኔ ጋር ውላ ወደ እናቴ ቤት እየሄድን ነው ማለት ነው። እንዴት ናችሁ? ስራ፣ ጤንነት? አዎ የሆነ ነገር ላወራችሁ ነው። ኢንሻአላህ ጠብቁ 2 ደቂቃ። እና ኢትዮጵያ ከመጣን ምን አይነት ስራ ነው በዚህ ሰዓት የሚያዋጣው ለምትሉኝ ጥያቄ መልስ ልስጣችሁ። እኔ አላውቅም ነው መልሴ። ምክንያቱም ምንም ነገር የሞከርኩት ነገር የለም ለጊዜው አልተረጋጋውም እስካሁን ማለት ነው። የሆነ እቃዎች ጠፍተውኝ ነበር፣ እነሱን እያስተካከልኩ ነበረ። የሰው ንብረት ነበር የጠፋብኝ። ሁለት ስልኮች የመጡ ስልኮች ጠፍተውብኝ ነበረ። በዛ ስም በጣም ብስጭትም ላይ ነበርኩኝ፣ አልተረጋጋሁም ነበረ። ትዳር ከገባው ገና ነኝ እና ሁሉ ነገር ምንም ነገር እየተመቻቸልኝ ስላልሆነ ኢንሻአላህ ሲመቻችልኝ እነግራችኋለሁ ማለት ነው። ግን አብዛኞቻችሁ ሱቅ ለመክፈት እስከ ስንት ሺህ ብር ያስፈልገናል ብላችሁ ለጠየቃችሁ በአጭሩ እስከ 200 አስቀምጡ ማለት ነው ለሱቅ። ግን እኔ ባለፈው ሀሳቤ ቡቲክ ምናምን ነበረ፣ ስገባ ግን በጣም ያስፈራል። እንኳን ሶስትና አራት ሊበቃ አምስት የሚበቃ አይመስልም ለቡቲክ ማለት ነው። ግን ለሱቅ ከፈለጋችሁ እስከ አንድ አምስት ያኔ 150,000 ምናምን በቂ ነው። ግን ቡታጀራ ላይ ያዋጣል ብዬ አልገምትም። ነይ ሰሙ ዙሪ፣ ልጅቷን አደከምኳት። የሆነ መዳበሪያ ተሸክመን ማለት ነው። እና ባጭሩ እስከ 200 ምናምን ይዛችሁ ብትመጡ ለራሳችሁ በቂ ነው ማለት ነው። እና ቤት ደግሞ እዚህ ሆነን እናሰራ ወይስ እዛ ሆነን እናሰራ ለምትሉኝ እዛ ሆናችሁ አሰሩ። ምክንያቱም አንደኛ ነገር ማለት ነው፣ ቆይ ባጃጅ ይለፍ፣ ባጃጅ ሲያልፍ ነገር አወራችኋለሁ ማለት ነው። ባጃጅ እያለፈ ነበር ማለት ነው። ምንድነው መሰላችሁ እዛ ሆናችሁ ያሰራችሁት ቤት ብዙ ነገር ታደርጉበታላችሁ። ላቀባ ብትሉ፣ ውሃ ልክ ላስገባ ብትሉ፣ ትልቁ በር ላስገባ ብትሉ በጣም ግን እዚህ ከመጣችሁ ሶስት አራት ይዛችሁ ብትመጡ ያንን ብር ያልቅና ምንም ግማሽ ሳትሉት ቤታችሁ ማለት ነው። እዚህ እንደዚህ ከሚሆን ይልቅ እዛ ሆናችሁ አሰርታችሁ ጨርሳችሁ አነጣጥፋችሁ ቢፌ አሰርታችሁ አልጋ አሰርታችሁ የቤታችሁ ዕቃ አሟላችሁ ብትገቡ በቃ ለእናንተ እረፍት ነው። መታችሁ ምንም አትገዙማ። እኔ የተሸወርኩት ነገር አለ። ቤቴ አልሐምዱሊላህ ጨርሼለት ነበረ፣ ብጨርስለትም ነበረ የተወሰነ። አሁን ኩሽናው ዝም ብሎ ተሰርቶ ተመርጎ ዝም ብሎ ነው ቁጭ ያለው ማለት ነው። ምንም ነገር የተሰራለን ነገር የለም። ለቤቴ አሁን እዛ ሆኜ ሙሉ ነገር ባሟላ ቀይ ሁሉ ወጪ አላወጣም ነበር። አንደኛ፣ ሁለተኛ ነገር ደግሞ ያው የሆነ ስልኮች ተልኬ ነበር፣ የሆነ ስልክ ተልኬ ነበረ፣ ማን እንዳነሳብኝ አላቅም። እና ደግሞ የሆነ ሳምሶንግ የባሌ ወንድም ይጠቀምበት ነበር እንዳጋጣሚ ሳምሶንግ፣ እሱም ተነሳብኝ። ያም እዳ ምናምን ለመክፈል ብዙ ወጪ ነበር የወጣብኝ ማለት ነው። የሁለት ስልኮች እዳ ነው የከፈልኩት። እና ደግሞ አሁን የሆነ በሁለት ልጆች እዳ አለብኝ፣ እነሱን እስከምከፍል ድረስ እዚህ አልተረጋጋሁኝም እስካሁን ማለት ነው። እና አብዛኞቻችሁ እባካችሁ ስትመጡ የሰው ስልክ አታምጡ በጭራሽ። ምክንያቱም ይዛችሁ መታችሁ ወይም እናታችሁ ቤት ካልመጣችሁ በጣም ችግር ነው። ኒካላ በተለይ ኒካ አስራችሁ እዛ ባሎቻችሁ ሊጠብቋችሁ ይችላሉ። እኔ በፊት የተስማማው ሌላ፣ ግን የተደረገው ሌላ ነው። ገባችኋ? ስለዛ ባካችሁ ስትመጡ ምንም አይነት ስልክ፣ የሰው ስልክ ይዛችሁ እንዳትመጡ። ስትመጡ ደግሞ ተጠንቀቁ። አዲስ አበባ ላይ ራሱ ሆናችሁ ትጠለፋላችሁ ማለት ነው። ፊዝ የሚያደርጉ ነገር አለ መሰለኝ፣ ቡታጀራም ላይ አለ፣ አዲስ አበባም ላይ አለ። የሆነ የሚቀቧችሁ ነገር አለ። ፊዝ ተደርጋችሁ የያዛችሁት ነው የምትሰጡት ራሳችሁ በገዛ እጃችሁ ማለት ነው። ስለዚህ ተጠንቀቁ ብዬ መክራችኋለሁኝ። አሁን ጉዞ ወደ እናቴ ቤት። እሺ፣ መልካም ጊዜ። Like እና share አትርሱ። ደክሞኛል። Bye።